የእግዚአብሔርን ቃል ከሉቃስ ወንጌል ምዕራፍ 2 ቁጥር 8 እስከ 12 ላይ ካለው አነባለሁኝ። በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ይህ ምልክት ይሆንላችኋል፣ ሕፃንም ተጠቅልሎ በግርግምም ተኝቶ ታገኙታላችሁ አለ። ጌታ የተባረከ ይሁን። የመልእክቱ ርዕስ ዘላለም የሚነገር የምስራች። ጌታ የተባረከ ይሁን። ቅድም ያነበብኩትን ክፍል ሐሳብ ከምዕራፍ ከቁጥር 1 ጀምረን በምንመለከትበት ጊዜ ሙሉ ሐሳቡን ይሰጣል። በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ከዛ በኋላ ሁሉም እያንዳንዱ ይጻፍ ዘንድ ወደ የከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ጸንሳ ከነበረችው እጮኛው ጋር ሄደ ይላል። በዚያ ሳሉ የመውለጃዋ ጊዜ ደረሰ። የበኩር ልጇንም ወለደችው። በመጠቅለያም ጠቀለለች። በእንግዶችም ማደሪያ ስፍራ ስላልነበረ በግርግምም አስተኛችው ይላል። ጌታ እየተባረከ ይሁን። በዚህ ጊዜ ነው እንግዲህ ቅድም ያነበብኩት የሆነው። በዚያ ቀን በዚያ ምድር ላይ ጌታ የተባረከ ይሁን፣ መንጋቸውን በሌሊት የሚጠብቁ እረኞች ነበሩ። ሰማይ የምስራች ይዟል። ሰው ሁሉ እንቅልፉን ተኝቷል። ሰው ሁሉ በሌላ ስራ ላይ ነው ያለው። ትንቢተ ኢሳይያስ ላይ የሚለው ታውቃላችሁ? ሳየው ምድርን አለ የሚረዳ የሚያግዝም እንደሌለ አየሁ፣ ተከፋው አለ። የገዛ ክንዴ ግን መድኃኒትን አመጣች። የሚረዳ ጠፋ፣ መሲሁ ይምጣ የሚል ጠፋ። የገዛ ክንዴ ግን መድኃኒትን አመጣች። ጌታ የተባረከ ይሁን። በዛች ቀን በዛች ሌሊት ሰው ሁሉ በሌላ ስራ ነው ያለው። በሌላ ስራ ተጠምዶ ነው ያለው። በእንቅልፍ ላይ ነው ያለው። በቤተልሔም ከተማ ግን አንድ ተአምር ሆኗል። በቤተልሔም ከተማ ግን አንድ የሚያነጋግር ነገር ሆኗል። በቤተልሔም ከተማ የዓለም ብርሃን ተወልዶ ነበር። በቤተልሔም ከተማ የምስራች ተወልዶ ነበር። ክብር ለኢየሱስ ይሁን። ሰማይ ምድር በዚህ በቄሳሩ ትእዛዝ ታውካ ነበረች ኢየሩሳሌም። ሰው ሁሉ ሊመዘገብ ወደ ነበረበት፣ ወደ ተወለደበት፣ ወደ ቀዬው መንደር የሚጎርፍበት፣ የሰው ወሬ ሁሉ ስለ ንጉሱ ምዝገባ በሆነበት በዛች ቀን፣ የታደለች ቀን፣ የሚገርም ቀን፣ የሚገርም ሌሊት፣ ሰው ወደ እግዚአብሔር፣ ሰው ወደ ምድር፣ አምላክ ወደ ምድር የመጣበት ሌሊት። አሜን ነው ወይ? ታምር የሆነበት ሌሊት። ክብር ለኢየሱስ ይሁን። ሰማይና ምድር ሐሳብ ጌታ እግዚአብሔር እንደዚህ አለ በትንቢተ ኢሳይያስ፣ ሐሳቤ ከሐሳባችሁ መንገዴም ከመንገዳችሁ ይለያያል፣ ይርቃል። ሰማይ ከምድር እንደሚርቅ ይርቃል። ሰማይ ለዘመናት የተተነበየለት፣ ዘፍጥረት 3 ላይ የተተነበየለት መሳያ ወደ ምድር መምጣቱን ሲያውጅ፣ ሰማይ በዛ ዜና ሲሞላ፣ ሰማይ ሲንቀሳቀስ፣ ምድር ኢየሩሳሌም ምድር በንጉሱ ትእዛዝ መሰረት ምዝገባ ላይ ነች የነበረችው። ጌታ ይባረክ። እግዚአብሔር ሰው ሲያጣ፣ የሚልክ ሰው ሲያጣ መልአኩን ላከ። ሃሌሉያ! የምስራች የሚናገር መልአክ ተላከ። ዛሬ ግን የምስራች ለመናገር መልአክ አይላክ። እኔና እናንተ ነን የምስራች ተናጋሪ። አሜን አሜን። የዚህ የምስራች ተናጋሪ እኔና እናንተ ነን። ገብርኤል አይመጣም ከዚህ በኋላ። ጌታ የተባረከ። መልአክ ላከ፣ መልአኮቹን ላከ። መልአኮቹ መጡና በዚያ ምድር መንጋቸውን በሌሊት ለሚጠብቁ የተናገሩትን እንመልከት። ጌታ የተባረከ ይሁን። እንደዚህ አለ፣ እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅም ፍርሃት ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። አትፍሩ። ጌታ ይባረክ። ጌታ የተመሰገነ ይሁን። ጌታ የተመሰገነ ይሁን። ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ ተወልዶላችኋል።
ለዚህ ታላቅ ተስፋ ጅማሬው ያቺ ሌሊት ነበረች። አሜን ነው ወይ? መልአክ መጣ፣ እነሆ የምስራች እነግራችኋለሁ። እሺ የምስራቹ ምንድን ነው? ዛሬ በዳዊት ከተማ እርሱ መድኃኒት የሆነ ክርስቶስ ጌታ የሆነ ተወልዶላችኋል። ከሰማይ የመጣ ተወልዶላችኋል። አምላክ ሰው ሆኖ ከሰማይ ወደ ምድር መጣ። መልአኮቹ ያሉትን ሁለቱን ነገር ላስቀድም። እንደዚህ አለ። መልአኩም እንዲህ አለ፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁ። ጌታ ይባረክ። እግዚአብሔር በመልአኩ አፍ አስይዞ ወደ ምድር የላከው የምስራች፣ በቤተልሔም ከተማ የተወለደው የምስራች ለሕዝብ ሁሉ የሚሆን የምስራች ነበር። አሜን ነው። ለምን ሁሉ የሚሆን? ለሕዝብ ሁሉ የሚሆን፣ ለሰሜን የሚሆን፣ ለምዕራብ የሚሆን፣ ለደቡብ የሚሆን፣ ለምስራቅ የሚሆን፣ ለሰባቱም continent የሚሆን፣ ለዚች ፕላኔት የምስራች የሚሆን፣ በውስጧ ለሚኖሩት የምስራች የሚሆን፣ ለሕዝብ ሁሉ የምስራች የሚሆን፣ ዓለም ከተፈጠረበት ጊዜ ጀምሮ ለሕዝብ ሁሉ የምስራች የሚሆን አንድም ቀን ሆኖ አያውቅም። የኮቪድ መድኃኒት እንኳን የምስራች ለሕዝብ ሁሉ አልሆነም። ክብር ለኢየሱስ ይሁን። ምክንያቱም የኮቪድ መድኃኒት ተወግቶ የሞቱት ሰዎች ስላሉ፣ የኮቪድ መድኃኒት ሳይደርስላቸው የሞቱት ስላሉ፣ እንዲያውም የኮቪድ መድኃኒት ምን ሆኗል? አሁን የተወጉት ሰዎች በታላቅ ፍርሃት ላይ ናቸው። ምን እየተባለ? የኮቪድ መድኃኒቱ ያልተጠና ስለሆነ ችግር ያስከትላል ተብሎ እየተወራ ነው ያለው። እናንተ ላይ ግን ችግር አያስከትልም። አሜን አሜን። አትፍሩ፣ አያስከትልም። ጌታ ይባረክ። ደም ውስጥ ራሱ የኢየሱስ ደም አለ። አሜን። ጉበት ላይ ኢየሱስ ደም አለ። ኩላሊትሽ ላይ ኢየሱስ ደም አለ። ነርቭሽ muscle ሽ ላይ የኢየሱስ ደም አለ። ጌታ ይባረክ። ለሕዝብ ሁሉ የምስራች የሚሆን አልተገኘም። ክብር ለጌታ ለኢየሱስ ይሁን። ሁለተኛ ከዚህ ተነስተን የምናየው ርዕስ ያደረኩት ዘላለም የሚነገር የምስራች። አሜን አሜን። የኢየሱስ ክርስቶስ በቤተልሔም ከተማ መወለድ ዘላለም የሚነገር የምስራች። በነገራችን ላይ የምስራች አንድ ጊዜ ብቻ ነው የሚነገር። በዓለም ላይ ያለ የምስራች አንድ ጊዜ ብቻ ነው የሚነገር። ፓስተር መሰረት አስደናቂ ነገር እሷ ሳትሰማ በፊት እኔ ከሰማው የደረሰላት የሆነላት ነገር ከሰማው መሲ የምስራች ይላታል። ይሄ እኮ ተሆነ፣ አልሰማሽም እንዴ? ላንቺ እኮ የተፈጸመ አልሰማሽም እንዴ? አልሰማውም፣ እግዚአብሔር ይመስገን ትላለች። አይደል? በነጋታው መጥቼ መሲ የምስራች ስላት፣ ወይ ጌታ ምን ልትደግመኝ ነው አይደል? ምን ልትደግመኝ ነው? የምስራች በምስራች ልታደርገኝ ነው የምትል እንጂ ትናንትና ነገር ትጠብቃለች? አልጠብቅም። እኔ ደግሞ ትናንት የነገርኳትን ነገር ይሄ ሆነ ስላት እልል ትላለች። ወይ ፓስተር፣ ትናንት ሰምቼ ትናንት እኮ ነግረሽኛል፣ እግዚአብሔር ይመስገን ስለተደረገልኝ ትላለች። የምስራች አንድ ጊዜ ነው የሚነገር። ኢየሱስ ግን የኢየሱስ መወለድ የምስራች ዘላለም የሚነገር የምስራች። ሃሌሉያ! ዛሬም ይነገራል፣ ነገም ይነገራል፣ የሚቀጥለውም ይነገራል፣ እዛኛው ቀን ይነገራል። አይደለም በየቀን በየማይክሮ ሰከንዱ ይነገራል። ኢየሱስ ሆኗል፣ ተወልዷል። ለምንድን ነው ዘላለም የሚነገር የምስራች የሆነው ሲባል አምላክ ሰው የሆነበት ሚስጥር። ሃሌሉያ! ምን ሰው የሆነበት? አምላክ ሰው የሆነበት፣ እግዚአብሔር ሰው የሆነበት፣ አባቴ ቡካ አምላክ ሰው የሆነበት ሚስጥር። ክብር ለኢየሱስ ይሁን። ባለፈው ጊዜ ተናግሬያለሁ። እግዚአብሔር ሰው ከሚሆን ሰው ትል ቢሆን ነው የሚሻል። ለምን ሲባል እኛ ለትል ስለምንቀርብ። እግዚአብሔር ሲጠራ እስራኤልን አንተ ትል እስራኤል አለ። ለምን ታውቃላችሁ? ይህ ስጋ ሲሞት ይበሰብስና ከዛ በኋላ ነህና ወደ አፈር ትመለሳለህ የተባለው ለዛ ነው። ጌታ ይባረክ። አምላክ ሰው የሆነበት የምስራች፣ የሚገርም የምስራች፣ የሚደንቅ የምስራች። አምላክ ሰው ከመሆኑ የተነሳ፣ ሰው ሆኖ ወደ ምድር ከመምጣቱ የተነሳ ኃጢአታችንን የተሸከመበት የምስራች፣ ጎልጎታ ላይ የወጣበት የምስራች፣ የሰው በደል የተወገደበት የምስራች አይቀልብንም። በሚበላ በሚጠጣ ዙሪያ እየተንጎዳጎድን አይቀልብንም። በምድር ላይ ያለውን ኑሮ እያሯሯጠን አይቀልብንም። የኢየሱስ መወለድ አይቀልብንም። ከዕለታት አንድ ቀን የምስራቹ ቃል በምድር ተሰማ። በቤተልሔም ከተማ አምላክ ሰው የሆነበት፣ የኃጢአት ይቅርታ ያገኘንበት፣ ክብር ለኢየሱስ፣ የተፈወስንበት፣ ላመኑት ሁሉ ለተቀበሉት የልጅነት ስልጣን የተሰጠበት፣ ዘላለም የሚነገር የምስራች፣ ዛሬም እኔና እናንተ እንድንናገር የሚጠበቅ የምስራች። አሜን ነው። የምስራች by the way ተይዞ አይቀመጥ። የምስራች ለመሰረት ካለ፣ ለማቲ ካለ፣ ለገኒ ካለ አላሳድርም። ካሳደርኩም በሌሊት ነው የምወጣው። ይህን እንዴት አሳድራለሁ? ይህን ታላቅ ነገር እንዴት ዝም እላለሁ? እነዛ ለምጻሞች በኢየሩሳሌም በይሁዳ ረሃብ በነበረበት ጊዜ እንደ ነቢዩ ኤልሳ በመጣው ትንቢት ሄደው እንዴት እናሳድራለን ይህን ታላቅ የምስራች? የምስራች አይታደርም። ይህን የምስራች እንድንናገር እግዚአብሔር ይፈልጋል። ለማን ነው የሚናገረው ይሄ የምስራች? ቀን የማይገድበው፣ ጊዜ የማይገድበው ለማን ይነገራል? ለጎረቤትሽ፣ ላልሰማው፣ ላላመነው፣ ላልተቀበለው የምስራች። አሜን አሜን። እስቲ ዛሬ ስትመለሱ አስደንግጧቸው የማያምኑ ጓደኞቻችሁ የምስራች በሏቸው። አዎ፣ ኢየሱስ በቤተልሔም ከተማ ላንቺ ስል ተወለደ። ይሄ የምስራች ዘላለም የሚነገር የምስራች ለምን ሲባል አምላክ ሰው የሆነበት የምስራች፣ ላመኑት ለተቀበሉት የእግዚአብሔር ልጅነት ስልጣን የተለቀቀበት የምስራች፣ ዕዳችን የተከፈለበት የምስራች። ክብር ለጌታ ለኢየሱስ። ከዚህ የተነሳ ዘላለም የሚነገር የምስራች፣ ዘላለም የሚነገር የምስራች ሆነ ሲባል አማኑኤል ስለሆነ፣ እስቲ አማኑኤል በሉ፣ አማኑኤል በሉ፣ አማኑኤል በሉ። እግዚአብሔር ከሰው ጋር፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር። ሃሌሉያ። እነሆ ድንግል ትጸንሳለች፣ ስሙንም አማኑኤል ይሉታል። ትርጓሜው እግዚአብሔር ከኛ ጋር ነው። ሃሌሉያ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። የስሙ ትርጓሜ እግዚአብሔር ከሰው ጋር፣ እግዚአብሔር ከኛ ጋር። አሁንም የእግዚአብሔር አብሮነት አይቅለልብን። አሜን አሜን። አምላክ ሰው ሆኖ በቤተልሔም ከተማ በከብቶች በረት ውስጥ የተወለደበት አይቅለልብን። የዘመናት ትዝታችን፣ ሃሌሉያ፣ ትዝታችን፣ የዕለት ትዝታችን፣ በየማይክሮ ሰከንዱ ትዝታችን፣ አምላክ ሰው የሆነበት ትዝታችን። የምስራች ልበላችሁ፣ አምላክ ሰው የሆነበት ሚስጥር አይቅለልብን። አንርሳው፣ አንዘናጋው። አሜን አሜን። ይህ ታላቅ ማዳን ብንዘናጋ ከተጠያቂነት አናመልጥም። ጌታ ይባረክ። ሁለተኛ ዘላለም የሚነገር የምስራች የሆነበት ሁለተኛው point ወገኖቼ ሆይ፣ ክብር ለኢየሱስ ይሁን። አማኑኤል ስለሆነ እስቲ አማኑኤል በሉ። እግዚአብሔር ከኛ ጋር። በዚህ ምድር ስንኖር በሚገጥሙ challenge ኦች የምንረበሸው፣ ግራ የሚገባ የእግዚአብሔር አብሮነት ስለማናስብ፣ እግዚአብሔር ግን ቃሉን የማይሽር እግዚአብሔር ሁሌ አማኑኤል፣ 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 አማኑኤል ነው ኢየሱስ። አብ ሊያነሳው የማይችል ስም፣ ሰማይ ሊሽረው ኢያሱ፣ ሙሴ፣ ካሌብ፣ ጴጥሮስ፣ የብሉይ ኪዳን አባቶቻችንን በተለይ ስናነሳ እግዚአብሔር ውስጣቸው፣ ልባቸው፣ ማንነታቸው ውስጥ ሳይሆን የነበረው በእግዚአብሔር ምርጫ በአካባቢያቸው፣ በስራቸው፣ በአገልግሎታቸው እግዚአብሔር presence አብሯቸው ነበር። አባቶች ለዚህ ለእግዚአብሔር presence በመጋዝ ተሰንጥቀዋል።
Presence ኡ ስለገባቸው፣ የእግዚአብሔር ሕልውና ስለገባቸው፣ የእግዚአብሔር አብሮነት ስለገባቸው፣ ለእግዚአብሔር አብሮነት ታላቅ ቦታ ስላላቸው፣ አምላክ ሰው ስላልሆነ፣ በምርጫቸው በእግዚአብሔር ምርጫ ስለተደነቁ ራሳቸውን ለአንበሳ
አሳልፈው ሰጥተዋል። የቀኑ ሰዎች ዳንኤልን መጡና እንዳይጸልይ የአንበሳ ጉድጓድ ቆፈሩለት። ዳንኤል እንዲህ አለ፣ አምላኬን ከማወራበት፣ ህልውናውን ከመሞቅበት 3 ቀን ብቻ እኮ ነው። እኔ በፍጹም አይደለም 3 ቀን፣ 3 ሰከንድ አይሆንልኝ፣ 3 ሰከንድ አይሆንልኝም ያለ እሱ መመላለስ። ሲድራቅ፣ ሚሳቅ፣ አብደናጎ ላቆመው ንጉሱ ላቆመው ለወርቅ ምስል ስገዱ ሲባሉ ኧረ ህልውናውንስ እንዴት እናድርገው? እግዚአብሔር የሚባል አምላክ አለን። በህልውናው የከበበን፣ በፍቅሩ የከበበን፣ በምሕረቱ የከበበን አምላክ አለ። እንዴት እናድርገው? እሱን ምን እናድርገው? ህልውናው ይጣፍጣል። ህልውናው እረፍት ነው። ህልውናው ፈውስ ነው። ህልውናው ክብር ነው። ህልውናው መገኘቱ አይገኝም የትም። እሱን ከማጣ እሳት ቢያቃጥለኝ ይሻላል።
ንጉሥ ሆይ፣ አምላካችን ከዚህ ከሚነደው ከእቶን እሳት ሊያድነን ይችላል። ባያድነንም እንኳን አንተ ላቆምከው ለወርቁ ምስል አንሰግድም። ወገኖቼ፣ አባቶች ዕዳቸው ሳይከፈል የተመኙትን ሳያዩ እግዚአብሔር ውጫዊ ህልውና ራሳቸውን ለእሳትና ለአንበሳ አሳልፈው ከሰጡ የእግዚአብሔር ህልውናና አብሮነት አይቅለልብን። አሜን አሜን። ጌታ የተባረከ ይሁን። ኢየሱስ ክርስቶስ ያደረገው አንዱ ይሄ በቤተልሔም ከተማ ተወልዶ በቀራንዮ ላይ ተሰቅሎ ዕዳችንን ከከፈለ በኋላ ከሚያምኑት ጋራ እግዚአብሔር መኖር ጀመረ። አሜን አሜን። እግዚአብሔር ከአንቺ ጋር ከውጭ አይደለም፣ አብሮሽ በቤትሽ፣ በልብሽ ውስጥ፣ በህልውና፣ በውስጥ፣ በማንነት፣ ስትበላ ካንተ ጋር፣ ስትሄድ ካንተ ጋር፣ ስትተኛ ካንተ ጋር። ልጅ ይለያል፣ ባል ይለያል። ለተወሰነ ጊዜ ቢሆን እናትና ልጅ ይለያያል። አብሮ የሚውል፣ አብሮ የሚያድር፣ ችግር ሲመጣ ይለያያል፣ ስራ ሲመጣ ይለያያል። እግዚአብሔር ግን ህልውና አብሮነቱ አማኑኤል ከተወለደበት ጊዜ ጀምሮ፣ ክብር ለኢየሱስ ይሁን። አማኑኤል ከተወለደበት ጊዜ ጀምሮ እግዚአብሔር ካንቺ ጋር። ዛሬ የምስራች ነግራችሁ፣ የምስራች፣ የምስራች፣ እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር፣
የምስራች፣ እግዚአብሔር ካንቺ ጋር ነው። እግዚአብሔር ካንተ ጋር ነው። አማኑኤል ካንቺ ጋር ነው።
ብቻሽን አይደለሽም፣ ብቻውን አይደለሽም። የትኛውም ነገር ውስጥ ስታልፍ በእቶኑ እሳት ከልጆቹ ጋር የነበረ እግዚአብሔር፣ ሃሌሉያ። በእቶኑ እሳት እኮ ከሰማይ ልኮ ነው፣ ከሰማይ መጥቶ። አሁን ግን ከሰማይ ሳይሆን አብሮህ ነው ያለው። ክብር ለኢየሱስ። የምታልፍበትን እያንዳንዷን pain ያውቃል። አሜን አሜን። ይረዳል። ጌታ የተባረከ ይሁን። ስለዚህ የእግዚአብሔር አብሮነት የሚያደርገው አንዱን ቃል፣ አንዱን ክፍል አብረን አይተን እንጨርሳለን። ጌታ ይባረክ። ሃሌሉያ። የምስራች፣ ዘላለም የሚነገር የምስራች የሆነን እግዚአብሔር አብሮነቱ ምን ምን ይሰራል? ብዙ ነገር ነው የሚሰራው። ሃሌሉያ አይደል? አብሮነቱ ምን ይሰራል? እግዚአብሔር ከአንቺ ጋር ካለ ስራ ይሰራል። በብዙ challenge የምታልፉ የአባቴ ብሩካን፣ በብዙ ተግዳሮት እያለፋችሁ ያላችሁ የአባቴ ብሩካን፣ ዛሬ እነግራችኋለሁ፣ ብቻችሁን አይደላችሁ። ከአንቺ ጋር እግዚአብሔር አለ። ከአንተ ጋር እግዚአብሔር አለ።
አላልፈውም የምትለውን ታልፋል። አላልፍም የምትይውን ታልፊያለሽ።
ከማን የተነሳ? ከእግዚአብሔር አብሮነት የተነሳ። ለምን ሲባል የእግዚአብሔር አብሮነት ዝም ብሎ ለ symbol አይደለም፣ ስራ ነው የሚሰራው። መዝሙረ ዳዊት 124። እግዚአብሔር ከኛ ጋር
በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችንም ላይ ፈሳሽ ባለፈ ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ላደረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛ አመለጥን። በጌታችን ሰማይና ምድርን በሰራው በእግዚአብሔር ስም ክብር ለኢየሱስ ይሁን። ዳዊት እንደዚህ አለ፣ እግዚአብሔር ከኔ ጋር ባይሆን ኖሮ፣ እግዚአብሔር ከእኛ ጋር ባይሆን ኖሮ ነው እኮ፣ ኖሮ ነው፣ ኖሮ ነው። እግዚአብሔር ከኔ ጋር ባይሆን ኖሮ በሉ። ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ቁጣቸው በላያችን በነደደ ጊዜ ሰዎች ብቻ አይደለም፣ ሁኔታዎች፣ በሽታዎች፣ ችግሮች፣ መከራዎች፣ challenge ኦች በተነሱብን ጊዜ፣ በተቆጡብን ጊዜ፣ በዚያን ጊዜ እግዚአብሔር ከኛ ጋር ባይሆን ኖሮ በዋጡን ነበር። በውሃ ፈሳሽ በነፍሳችን ላይ ባለፈ ነበረ እንጂ አልሆነም። ስለዚህ አለ የሚነሳ እኮ ተነስቷል። ሊቀብር የወጣ እኮ ወጥቷል፣ ተነስቷል። ከእግዚአብሔር አብሮነት የተነሳ ግን አለ ዳዊት ሁለት ነገር ሲናገራል። ከእግዚአብሔር አብሮነት የተነሳ ቁጥር አንድ እንዲህ አለ፣ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። ሌሎች የእግዚአብሔር አብሮነት ዝም ብሎ አይደለም፣ አማኑኤል ተሰጥቶናል። ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይሉታል። አማኑኤል ማለት እግዚአብሔር ከእኛ ጋር፣ እግዚአብሔር ከአንቺ ጋር ከሆነ ክብር ለኢየሱስ ይሁን። ለጥርሳቸው ንክሻ አሳልፎ መዝሙር 3 ላይ እንደዚህ ይላል፣ አንተ የጠላቶችን መንጋጋ መትተሃልና የክፉዎችን ጥርስ ሰብረሃል። ማዳን የእግዚአብሔር፣ በረከት ለሕዝቡ። እግዚአብሔር ይማታል እንዴ? ክብር ለኢየሱስ ይሁን። ጥርስ የሚሰበረው እንዴት? በቦክስ አይደለ? ሃሌሉያ። እግዚአብሔር ሲፈልግ ሰይፈኛ ነው፣ ሲፈልግም ይመታል። አሜን አሜን። ጌታ የተባረከ። እግዚአብሔር ከአንቺ ጋር ስለሆነ፣ እግዚአብሔር ከአንተ ጋር ስለሆነ፣ ወገኖቼ በብዙ challenge ውስጥ ያላችሁ ለጥርሳቸው ንክሻ አሳልፎ አይሰጥም። የሚቀድም ይቀድማል። የእግዚአብሔር አብሮነት ይቀድማል። እዚህ ጉባኤ መካከል የእግዚአብሔር አብሮነት የሚቀድምላችሁ አለ። ተሰበረ፣ ተሰበረ። እዚህ ጉባኤ ውስጥ የእግዚአብሔር አብሮነት ይቀድምላል። በጌታ በኢየሱስ ስም ተቀደመላችሁ፣ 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 ተቀደመላችሁ። የምስራች! ክብር ለኢየሱስ ይሁን። ለጥርሳቸው ንክሻ አትሆንም። የምስራች፣ የምስራች! አይበላህም። እግዚአብሔር ቀድሜያላችኋለሁ። የምትመሰክሩ ሰዎች አላችሁ። በጌታ ኢየሱስ እግዚአብሔር አብሮነት የሚቀድምላችሁ፣ ቀድሞ መንጋጋውን የሚመታ፣ ክብር ለኢየሱስ ይሁን። የጠላቶቻችሁን ጥርስ የሚያረግፍ የእግዚአብሔር አብሮነት ቀድሞ የሚሰራላችሁ ሰዎች አለ። ሆኗል በኢየሱስ፣ ሆኗል በኢየሱስ፣ ተፈጸመ በኢየሱስ፣ ተከናወነ በኢየሱስ። በቃ ከርቀት እየታገላችሁ ያላችሁ፣ አሜን፣ ለእኔ ቃል መጥቷል፣ አሜን፣ በቃ አይደርስብኝም፣ ይታደገኛል፣ ያወጣኛል እያላችሁ፣ አንዳንዶቻችሁ ደግሞ የተያዛችሁ፣ ነገሮቻችሁ የተበላ፣ ነገሮቻችሁ የተያዘ፣ ነገሮቻችሁ already ጠላት መንጋጋ እጅ ውስጥ የገባ፣ ለእናንተ የምስራች። ክብር ለኢየሱስ። የምስራች! የእግዚአብሔር አብሮነት አለ ዳዊት ወጥመድ አለ ተሰበረ፣ እኛም አለ አመለጥን። በጌታችን አለ ሰማይና ምድርን የሰራ
ወጥመድ አለ። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። መከራ ይባረክ። የምስራች! ለተበላባችሁ፣ ለተያዛችሁ፣ ነገራችሁ ወጥመድ የመሰላችሁ፣ የጠላት ወጥመድ ውስጥ የገባችሁ፣ የሰራዊት ጌታ እግዚአብሔር እንዲህ ይለኛል፣ አብሮነቴ ወጥመዱ ይሰበራል፣ ይሰበራል፣ ይሰበራል። ያው እግዚአብሔር ምስክር ነው። የተያዛችሁ አንድም አትወጡም ከዚህ። ክብር ለኢየሱስ ይሁን። ተሰብሮላችሁ ትወጣላችሁ። ነፍሳችን እንደ ወፍ፣ አሜን አሜን። ከአዳኞች ወጥመድ ምን አደረገ? ድንገት ይመጣል።